የፋኖን እንቅስቃሴ በሚመለከት የውስጥ ችግሮች መዳሰሳቸውን ዘገባዎች ያመለክታሉ። ትንታኔው እንደሚያመለክተው የአማራ ሕዝብ ትግል በግለሰቦች ማንነት ግንባር ላይ ከልክ በላይ ትኩረት በማድረግ የትግሉን ዋና ዓላማ እየሳተ መሆኑን ገልጿል። ይህ አካሄድ ውስጣዊ መከፋፈልንና በራስ ማንነት ላይ አደጋ መፍጠሩን ትንታኔው ያብራራል። መሪዎች የትግሉ ምልክት መሆን ሲገባቸው እንደ ቀይ መስመርና የትግሉ ርዕዮተ ዓለም ተደርገው መወሰዳቸው አደገኛ ስህተት እንደሆነ ዘገባው ይጠቁማል። ይህ አካሄድ በፋኖ ውስጥ ለሚታየው የውስጥ ሕመም፣ ለተናጠል መስዋዕትነትና ለጠላት ጥቅም መዋል ምክንያት ሆኖ ተብራርቷል። በተጨማሪም ትንታኔው በግለሰቦች ላይ ያተኮረ ትግል አራት ዋና ዋና አደጋዎች እንደሚፈጥርም ያስጠነቅቃል። አንደኛ፣ የአንድነት መዳከም ያስከትላል። ሁለተኛ፣ በአማራ ማንነት ላይ ልዩነት ይፈጥራል። ሶስተኛ፣ ጠላት በቀላሉ መሪዎችን እንዲያጠቃ ዕድል ይፈጥራል። አራተኛ፣ የትግሉን መርህ ያሳጣል። ከዚህ ችግር ለመውጣት መንገዱን እንዲፈትሽ እና ወደ አማራነት ከፍ እንዲል ጥሪ እናቀርባለን። የአማራ ፋኖ በጎጃም ወታደራዊ መምሪያ ባወጣው መግለጫ መሰረት የፋኖ ውስጥ አደረጃጀት ውስጥ የተፈጠረውን ችግር መኖራቸውን ገልጿል። መምሪያው የአስተሳሰብ ልዩነት መኖሩ ተፈጥሯዊ ቢሆንም አንዳንድ አባላትና አመራሮች ከትግል ባህሪ ካለመረዳት ወይም ከጠላት ጋር በሚደረግ ስውር ትስስር ምክንያት አመራሩን በሐሰተኛ ወቀሳ ለመተቸት መሞከራቸውን አስታውቋል። ይህ ድርጊት እጅ ለመስጠት የሚያስቡ ግለሰቦችን መገለጥ እንደሚያሳይ ገልጿል። መግለጫው አክሎም እውነተኛ የአማራ ፋኖ አንድነት የሚመጣው ሰራዊትና አመራሩን በአንድነት ሲስማማ ብቻ መሆኑን አሳውቋል። የመሪዎቹን ገጽታ በማንቋሸሽ አንድነት መስበክ ዓይናችሁን ጨፍኑና ላሞኛችሁ የሚል አካሄድ መሆኑን ገልጿል። በመሆኑም መምሪያው ከድርጅቱ ሕገ ደንብ ውጪ በማህበረሰብ ገጾች ላይ ለውስጥ አንድነት መናጋት ምክንያት የሚሆኑ ጽሑፎችን የሚለጥፉ አመራሮችና አባላት ላይ ወታደራዊ እርምጃ እንደሚወሰድ አስጠንቅቋል። በመግለጫው መደምደሚያ ላይም ለደጋፊዎችም መልእክት ያስተላለፈው መምሪያው ትግሉ በቡድን የሚቋጨው የተደራጀ እዝ ስንሰራ ሲሆን ብቻ መሆኑን ገልጾ ሁሉም ትኩረቱን በጠላት ላይ እንዲሆን አሳስቧል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ውባንተ ሶስተኛ ኮር በጠላት በእስቲ በተል አካባቢ በተከበበበት ሁኔታ ውስጥ ወጥቶ ድል ማድረጉን አስታውቋል። መግለጫው እንደገለጸው ፋኖ ለመክበብ የመንግስት ኃይሎች በጠለምት እና በየዳ ወረዳዎች የሚገኙ የመውጫ መንገዶችን ዘግተዋል። ሆኖም ፋኖ የሌሊት ጨለማን ተጠቅሞ ሰው ለማለፍ እንጂ አስቸጋሪ በሆነ ገደል ውስጥ በመጓዝ ወደ በየዳ ወረዳ መንቡክ አካባቢ ዘልቆ ገብቷል። በዚህ ዘመቻ ፋኖ ሰሜን ብርቅዬ ክፍለ ጦር የበየዳን መንገድ በዘጉት የመንግስት ኃይሎች መካከል ሰርጎ በመግባት ከኋላ የተሰለፈውን ሁለት የጠላት ጦር ድባቅ መትቷል። በዚህ ድንገተኛ ጥቃት የወረዳው ከፍተኛ አመራሮችን ጨምሮ 12 አመራሮችን መደምሰስ መቻሉን አፋጎ አስታውቋል። እንዲሁም አንድ ሙሉ ሻለቃ የሚሆን ሚኒሻና ፖሊስ ለወሬ ነጋሪ ሳይተርፍ መደምሰሱን ገልጿል። በተጨማሪም ፋኖ ከ45 በላይ የጦር መሳሪያዎችን በመማረክ ከበባውን በመንግስት የመንግስት ጦር እምብርት ውስጥ ሰርጎ በመግባት ከፍተኛ ድል ማድረጉን ገልጿል። ይህ ኦፕሬሽን ከፍተኛ የአእምሮና የውጊያ አፈጻጸም እንደሚያሳይ መግለጫው አክሎ አብራርቷል። የአማራ ፋኖ ዘመቻ ሰማዕታት በሚል ባካሄደው ዘመቻ በ4 ቀን በፈንድቃ እና በሞጣ ከተሞች አቅጣጫ በሚገኙ የመንግስት ኃይሎች ላይ ከባድ ጉዳት ማድረሱን አስታውቋል። በመግለጫው መሰረት የዮፍታሔ ንጉሴ ስድስተኛ ክፍለ ጦር በፈንድቃ ከተማ ላይ ባደረገው ጥቃት በርካታ የመንግስት ወታደሮች መደምሰስ ችሏል። በሌላ በኩል የሁለት ተፈራ ዳምጤ ክፍለ ጦር የሆኑት የመብረቅ ተፈራ ብርጌድ በሞጣ ከተማ አቅራቢያ በሚገኝ የሙገና የቻይና ካምፖች ላይ ጥቃት በመሰንዘር መንግስት ኃይሎች ሙት እና ቁስለኛ ማድረግ አስታውቋል። መግለጫው በዘመቻው የተገኘውን ድል አጉልቶ ያሳየ ቢሆንም ስለተደረገው ወታደራዊ እና ስለተገደሉት ጉዳት መጠን ዝርዝር መረጃ አልሰጠም። የአማራ ፋኖ ብሔራዊ ኃይል ባካሄደው ዘመቻ ሰማዕታት በአራተኛ ቀን በፈንድቃ ከተማ ድል ማድረጉን አስታውቋል። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደማንና በጠደድ ላይ የመንግስት ኃይሎች ከደመሰሰ በኋላ በሌሊት ፈንድቃ ሞሰቤ ተራራ ላይ ከፍተው በነበረው ውጊያ ድል መቀናጀታቸውን አስታውቀዋል። በውጊያው የበረሀኛው ጅበል ሙትራው ብርጌድ እና የበረሀኛው ቀስተ ደመና ብርጌድ እንዲሁም በላይ ዘለቀ ብርጌድ እና ስናን አባጅሜ ብርጌድ ተሳትፈውበታል። በዚህ ውጊያ አንድ ፓትሮል እና አንድ አምቡላንስ አስከሬን እንደጫኑ እና 16 ቁስለኛ ወደ ሆስፒታል መግባታቸውን ፋኖ አረጋግጧል። በመግለጫው ማጠቃለያ ለትግሉ ሰማዕታት ክብር መስጠታቸውን ገልጾ ሰማዕታት በጀግንነት እንደሚዘክሩ ገልጸዋል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ በራያ ቆቦ አካባቢ ከባድ ውጊያ ማድረጉን ድል መቀዳጀቱን አስታውቋል። የህዋጆ ክፍለ ጦር ቃኝ እና አንደኛ ሻለቃ ከጮቢ በር ተነስተው ወደ አማያ፣ አዲስ አለም እና ስደደር በር ሲንቀሳቀስ የነበረ የመንግስት ኃይሎች በመከተልና መልሶ በማጥቃት ከፍተኛ ጉዳት አድርሰዋል። በውጊያው በርካታ የመንግስት ወታደሮች ሲሞቱና ሲቆስሉ ቀሪዎቹ ወደ መጡበት እንዲመለሱ መደረጋቸውን ፋኖ ገልጿል። ይህ ውጊያ የመንግስት ኃይሎች ቁልፍ የፋኖ ይዞታዎችንና ለመመለስ ከሚደረግ ተደጋጋሚ የማጥቃት ሙከራ እንዲህ እንደሆነ ተገልጿል። ፋኖ ማንኛውም አይነት የመንግስት ሙከራ በአግባቡ እየመከተ መሆኑን አፋጎ አክሎ ገልጿል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በጠለምት በስቲ በተል አካባቢ በተካሄደው ውጊያ ድል ማድረጉን አስታውቋል። መግለጫው እንደሚያሳየው የመንግስት ኃይሎች የፋኖ ሰሜን ብርቄ ክፍለ ጦር ለመክበብ ሁለት ዋና የመውጫ መግቢያ ዘግተዋል። ሆኖም ፋኖ የሌሊት ጨለማን ተጠቅሞ አስቸጋሪ ገደል ውስጥ በመጓዝ ከበባውን መስበር የመንግስት ኃይሎችንም ድባቅ መትቷል። በዚህ ድንገተኛ ጥቃት የወረዳው ከፍተኛ አመራሮች ጨምሮ 12 አመራሮችን መደምሰስ መቻሉን አፋጎ ገልጿል። እንዲሁም አንድ ሙሉ ሻለቃ የሚሆን ሚኒሻና ፖሊስ እንደተደመሰሱ ከ45 በላይ የጦር መሳሪያዎችን መማረካቸውን አስታውቋል። ፋኖ ከበባው በመስበር የመንግስት ጦር እምብርት ውስጥ ሰርጎ በመግባት ከፍተኛ ድል ማግኘቱን መግለጫው አትቷል። በቅርቡ ከተለያዩ ምንጮች በወጡ መረጃዎች መሰረት የብልጽግና ፓርቲ ከፍተኛ አመራሮች ከፋኖ ትግል የተነሳ የመንግስት አቅም እየተዳከመ መሆኑን መግለጫው ተገልጿል። አንድ ሚስጥራዊ ስብሰባ ላይ የተገኘ ነው የተባለው መረጃ እንደሚያመለክተው አቶ ሽመልስ አብዲሳ የፋኖ ትግል አቅም እንደሟሟ ሳሙና መሆኑን ገልጿል። የመንግስት ስትራቴጂ ፋኖን በፋኖ ማዋጋት እንደሆነም አስረድተዋል። ይህ የጎንደር፣ የጎጃም፣ የሸዋና የወሎ ፋኖ እርስ በእርሱ እንዲጋጭ በማድረግ ሌላ ጠላት እንዳይመልሳቸው ማድረግ እንደሆነ ተናግረዋል። ይህ ስለሆነ ለ50 ዓመታት ሊሰራ እንደሚችል እና የፋኖ ቡድኖች እርስ በእርስ እየተዋጉ እንዲያቆዩ ያደርጋል የሚል ግምገማ ቀርቧል። በሌላ በኩል በሰሜን ሸዋ የተለያዩ ወረዳዎች የተሰጠውን ከ500 በላይ የሚሊሻ አባላት ደብረ ብርሃን ዩኒቨርሲቲ አስራት ወልደየስ ካምፓስ መግባታቸውን እና ወደ ደብረ ሲና፣ ሸዋሮቢት፣ ጎሼ ቦንዳ እና ጭምብሮ አካባቢዎች ሊሰማሩ እንደሚችሉ መረጃዎች ያመለክታሉ። አንድ ሌላ ድምጽ ደግሞ የብልጽግና አመራሮች መንግስቶች ወደማይጠገን ደረጃ መድረሱን እና የወታደር አቅማቸው እንደተዳከመ መዘገባቸውን ገልጿል። ለዚህም ነው በርካታ የመንግስት ካድሬዎች የውስጥ አርበኞች እየሆኑ ወይም ህዝብ እየዘረፉ ያሉ ይባላል። መግለጫው በመጨረሻም ፋኖ ዘመቻ ሰማዕታት እንደሚቀጥል በመግለጽ ተጠናቋል። በዛሬው ዕለት ነሐሴ 22 ቀን ጎንደር አካባቢ ወደ ፈንጠር አካባቢ ከሚገኙ ትልልቅ ተራሮች ፊት ለፊት በመሆን፣ ከአንገረብ ፊት ለፊት በመሆን ፋኖ እና መከላከያ ግጭት ማድረጋቸውን አስታውቀዋል። ከመሸ ከ12 ሰዓት አካባቢ ድረስ ተኩስ፣ ኃይለኛ ተኩስ ሲሰማ እንደነበር የአካባቢው ነዋሪዎች ለሰሚ ዜና አስታውቀዋል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።